ስለ ሱራፌል። በሌላ በኩል ደግሞ ቲጂና ሱራፌል እንግዲህ ተጣልተዋል ማለት ነው። ከበፊቱ የበለጠ እንግዲህ መንገድ ላይ አንስቶ አግኝቷት አንቋት ነበረ። በሌላ በኩል ደግሞ እንግዲህ የሳሚ እህት ታግታለች ማለት ነው። ያገታትም ዶክተሩ ነው። ስለዚህ አንዳንድ ነገር አብረን የምናይ ይሆናል። ቲጂና ሱራፌል እንግዲህ ተገናኝተው ነበረ። ቲጂ አንቋት ነበረ። ግን እንደዛም ቢሆን እኔ በጣም ነው የማፈቅርህ፣ አንተን ከቤዛ ማዳን እፈልጋለሁኝ። ቤዛ አንተን በጭራሽ አታፈቅርህም። እንዲሁም አንተን ለመጣል ከዶክተሩና ከሳሚ ጋር በየቀኑ እየተገናኘች እና ሴራ እያሴረች ነው ያለችው እያለች ተመልክተናታል ማለት ነው። ሳሚ ግን ሱራፌል ግን በአሁኑ ሰዓት ያው ከቤዛ ፍቅር ስለያዘው ምንም አይነት ነገር አታውሪ፣ ስለ ቤዛ ስም አትጥሪ እያለ እንግዲህ በተደጋጋሚ ጊዜ በጥፊ እየመታት ተመልክተናል። እውነት ለመናገር ሱራፌል ቤዛን ለመጀመሪያ ጊዜ ሲቀርባት በቲጂ አማካኝነት ነበረ። ቲጂ ደግሞ ያው ቤዛን መጣልና የቲጂ የሆኑትን ነገሮች በሙሉ መውሰድ ስለምትፈልግ ሁሉም ነገር አገኛለሁ ብላለችው በሱራፌል በኩል ነበረ። እንግዲህ ሁሉንም ነገር ወደ ሱራፌል ከዞረ በኋላ እነሱ ለሁለት አብረው እንደሚካፈሉ ነበር የተነጋገሩት። ያው ሱራፌል ግን ቀስ እያለ እንግዲህ አብሮ በመኖር ከቤዛ ፍቅር ሊይዘው ችሏል ማለት ነው። ፍቅርም የያዘው እንግዲህ ቤዛን የግድያ ሙከራ ካደረገባት በኋላ፣ መርዝ ሊሰጧት ካሰቡ በኋላ፣ መጨረሻ ላይ አሁን ከሳሚ ጋር አብራ አብራ ስትሆን ነው ፍቅር የያዘው ማለት ነው። እውነት ሱራፌል ከቤዛ ፍቅር ይዞት ነው ወይንስ ደግሞ ቲጂ እንዳለችው ከሌላ ሰው ጋር ስትሆን ቅናት አድሮበት ነው? ይሄ የሁላችንም ጥያቄ ነው። ምክንያቱም አንድ ሰው አይደለም የሚያፈቅረውን ሰው ይቅርና በዙሪያው ለአንድ ቀን የሚያውቀውን ሰው ራሱ አይደለም በራሱ እጅ እንደዚሁ ሞቶ እንኳን ቢያየው በጣም ነው የሚያሳዝነው። እና ሱራፌል እንግዲህ በጣም በቅርብ ጊዜ ነበረ ቤዛን ለመግደል የግድያ ሙከራ ያደረገባት የነበረው። አሁን ደግሞ ከዛ ወዲህ አፈቅርሻለሁ ምንልሻለሁ እያለ እየተጋጋጠ ነው እየተመለከት ነው። ዶክተሩም እንግዲህ ባለፈው ክፍል ላይ አይታችሁ ከሆነ ሳሚ ላይ ፎክሮበት ነበረ። ከኛ ጋር መሟገትህን ተው አለበለዛ ብሎ በጣም የተለያዩ ፉከራዎች ስለፎከረበት ሁሉንም ነገር እንግዲህ ለቤዛ ነግሯት ነበረ ሳሚ። ቤዛም እንግዲህ ሳሚ የነገራትን በሙሉ ስለምታውቅ ለዶክተሩ ለመውቀስ ሄዳ ነበረ። እንግዲህ ዶክተሩ ግን መጀመሪያውኑ ተዘጋጅቶበት ነበረ። አሁን ላይ በጣም የሚያጠራጥር ነገር ተመልክቻለሁ። እሱም ምንድነው? ምናልባት ዶክተሩ እና ሉሲ አብረው ነው ወይ የሚሰሩት የሚለው ነገር ያጠራጥረኛል። ምክንያቱም ሉሲ ሳሚን ስለምታፈቅረው እንግዲህ ሳሚን ለማግኘት ስትል፣ ሳሚን ከቤዛ ለማራቅ ስትል ከዶክተሩ ጋር ሆና እንግዲህ ማማዬን ለዶክተሩ አሳልፎ ለመስጠት እያደረገች ይመስለኛል። ምክንያቱም ሳሚ ከቤዛ ጋር ነበረ ማለት ነው። ከቤዛ ጋር አንዳንድ ነገር እያወሩ ነበረ። ያው ቤዛ በጣም እንደፈራች ለሳሚ ነግረዋለች። ሳሚ እኔ በጣም ነው የማፈቅርህ፣ ግን በጣም ጠላቶቻችን እየበዙ ነው ሳሚ፣ ጠላቶቻችን ዶክተሩ እና ሱራፌል ነበሩ። አሁን ደግሞ ቲጂም ተጨምራለች። ስለዚህ የምናሸንፍ ይመስልሃል ወይ? ካልሆነ ሁሉንም ነገር እርግፍ አድርገን እኔ እናንተ ብቻ አብረን እንኖር ብለዋለች። እንዴት እንደዚህ ታደርጊያለሽ? ይሄ ሁሉ ልፋታችን የትም ይቅር ወይ? ዋናው ልፋታችን ቤቱን ማግኘት ነው፣ ያንን ቤት ማስመለስ ነው ይላታል። ቲጂ ደግሞ እኔ የምፈራው አንተን እንዳላጣ ነው። ከአሁን በፊት የሚያደረገ ነገር አለ። ያኔ የሆነ ነገር ሆነ ቢሆን ጭራሽም ራሴን ይቅር አልለውም። አሁን ደግሞ በጣም ነው የማፈቅርህ። እንደዚህ አንተ ጋር ስሆን የሚሰማኝን የደስታ ስሜት የትም አግኝቼው አላውቅም ይላታል። በጣም የሚያሳዝነው ነገር እዛ ባልሽ ጋር ስትሄጂ ደግሞ ይሄ ደስታ ስሜት ተቀይሮ ሀዘን ነው የሚሆነው። እኔም የሚያሳዝነኝ እሱ ነው። ግን አይዞሽ ቢበዙም መጨረሻ ላይ የምናሸንፈው እኛ ነን። ካሸነፍን በኋላ ግን ሰላማዊ ህይወት እንደምንኖር እርግጠኛ ነኝ ብሏታል ማለት ነው። እንግዲህ ይህንን ነገር እንግዲህ ዶክተሩ እንደዛ ተባት ከነገራት በኋላ ነበረ ዶክተሩን ለማግኘት ሄደችው። ዶክተሩን ሄዳ በጣም ነው የማፍርብህ፣ እንደዚህ ትወርዳለህ ብዬ አላስብም ነበር። በጣም የማከብር ሰው ነበር። ከአሁን ግን በጣም አሳፍረኸኛል። እንዴት እንደዛ አደርጋለህ? ስትለው ስለምን እያወራሽ እንደሆነ ሊገባኝ ይችል አልቻለም፣ ግልጽ አድርጊልኝ ሲላት በደንብ ገብቷል። ለማላገጥ እየሞከርክ ከሆነ አልሆነ ስለ ሳሚ እንደማወራ ታውቃለህ ብለዋለች ማለት ነው። የማይረባ ሁሉንም ነገር ነገረሽ አይደለ? እንዴት ይነግርሻል? ቆይ ምናምን እያለ እየፎከረ ነበረ ማለት ነው። ምክንያቱም ሳሚ የነገራት እንግዲህ ከዶክተሩ እንድትጠነቀቅ ነው እንጂ ሌላ ነገር አስቦ አልነበረም። እና እንግዲህ ዶክተሩ ቲጂ ማነው ቤዛን እንግዲህ አንዳንድ ነገር እየነገራት ነበረ። እሱ ምንድን ነው አንተ ግን ከኔ ምንድን ነው የምትፈልገው? ለምን አትተወኝም? ስትለው እኔ ከአንቺ ሌላ አንቺን እንጂ በአንቺ ዙሪያ ያሉ ነገሮች ምንም አልፈልግም። ታውቂያለሽ በጣም እንደምወድሽ ለአንቺ በፊት ጀምሮ ስሜት እንዳለሽ በጣም ነው የማውቀው። ግን ለምንድን ነው ያንን ቤት ሱራፌልን ፈተሽ እኔ እንድገዛው የማታደርጊው? ምክንያቱም ባለቤቱ ስለሆንሽ ልትካፈዩ ትችያለሽ፣ እሱን ደግሞ ቤቱን እኔ እገዛዋለሁ ይላታል። አንተ ግን ምንድን ነው ከዛ ቤት ጋር ያለህ ነገር ለምን አትነግረኝም? ለምንድን ነው ስለዛ ቤት በተደጋጋሚ ጊዜ የምታወራው? ስትለው ቤዛ የጋራ ጠላቶች አሉ፣ የማታውቂው ነገር አለ፣ አሁን እነግርሻለሁ ይላታል። የጋራ ጠላት ምንድን ነው? እኔ እናንተ የጋራ ጠላት ሊኖረን የሚችለው ትለዋለች። ታውቂያለሽ ሱራፌል ወደ ህይወትሽ ድንገት ነው የገባው። እሱ ደግሞ የጋራ ጠላታችን ይሆናል ብዬ አስባለሁ። ከአሁን በፊት የኔ አባት እውነት ታንቆ የሞተ ይመስልሻል ወይ? የራሱ ጓደኞች ናቸው ገለውት ራሱን እንዳጠፋ ያስመሰሉት። ስለዚህ የአንቺ እናትና አባቶችን በመኪና አደጋ ሞቱ ይባላል እንጂ ማን እንደገደላቸው በምን ታውቂያለሽ? እርግጠኛ ነኝ ከኛ ቤተሰቦች ጓደኛ የአንዱ ልጅ ይሆናል ብዬ አስባለሁኝ። ሱራፌል ዝም ብሎ ወደ ህይወትሽ አልመጣም፣ ስትተዋወቂው እንዴት ነው ሲላት፣ በእርግጥ ሱራፌልን ያስተዋወቀችኝ ቲጂ ናት ትለዋለች። ቲጂስ ማናት? ቤተሰቦቿን ታውቂያለሽ ወይ? ስለ እሷ የምታውቂው ነገር አለ ወይ ይላታል። ቲጂ በእርግጥ የረጅም ዓመት ጓደኛዬ ናት፣ ግን ስለ ቤተሰቦቿ ምንም የማውቀው ነገር የለም ብለዋለች ማለት ነው። አዎ ይህንን ነው ጠርጥሪ እያልኩሽ ያለሁት። አሁን ላይ ምንም አይነት ንብረት እጅሽ ላይ እንዳሌለ ሆቴሉም በባንክ እዳ እንደተያዘ አውቃለሁኝ። እንዲሁም ደግሞ ሱፐር ማርኬቱ ብቻ እንደቀረሽ አውቃለሁኝ ይላታል። እንግዲህ ይህን ሲነግራት ነበረ ቲጂ ቤዛ በጣም የደነገጠችው። እንግዲህ ከዚህ ወዲያ ምን ማድረግ አለብን የሚለውን ነገር እየተማከሩ ነው ያሉት ማለት ነው። ቲጂም እንግዲህ አይኗን በጨው አጥባ ቤት ድረስ ሄዳለች ማለት ነው። ቤት ስትሄድ እንግዲህ ሱራፌል ውሃ እየጠጣ ነበር ያገኘችው። ያው እንደገባች ነበር የቆመው። እንዴት እዚህ ድረስ ትመጫለሽ? ምን አይነት ደፋር ነሽ? እያላት እያለ እንግዲህ እሷ ግን በፊት ወደምተኛበት class ነበር እየሄደች የነበረችው። ወዴት እየሄድሽ ነው ሲላት፣ ወደ ክላሴ ወደ ቤቴ ነው የተመለስኩት። ቤቴ ነው ያልሽው ሲላት፣ አይ ከአሁን በፊት እኮ እኔ ራሴ ነኝ እንጂ የወጣሁት አንተ መሆናችሁ ቲጂ እኔን ውጭ ያላላችሁኝ ነበረ። ስለዚህ በራሴ ፍቃድ ነው የወጣሁት፣ በራሴ ፍቃድ ነው የምመለሰው ትለዋለች ማለት ነው። ምን አይነት አረመኔ እና አስመሳይ ሰው ነሽ? እንዴት እንደዚህ ታደርጊያለሽ? ይላታል። እኔ እኮ በጣም ነው የማፈቅርህ፣ አንተን ከቤዛ ማዳን እፈልጋለሁ። እስቲ አዳምጠኝ ትንሽ ስትለው ምንም አይነት ነገር ማስመሰል አልፈልግም፣ አሁንም ማስተባበያሽን መስማት አልፈልግም፣ ስለዚህ ውጭልኝ ከቤት ይላታል። እንዴት እንደዚህ ትላለህ ብትለውም እንግዲህ አምሯል። እሺ በቃ በረንዳ ላይ ሆነን ማውራህ ነገር አለ። ለምንድን ነው ቤዛን ሳሚን እኔ ነኝ የገጨሁት፣ ልጅቷን እኔ ነኝ የገጨኋት ብለህ የሳሚን እህት እኔ ያሳክማለሁ ብለህ ለቤዛ አልነግራትም። ቤዛ እሺ ካለችህ እውነትም ገጭታታለች ማለት ነው። እምቢ ካለች ደግሞ እሷ ገጭታት ሳይሆን ሳሚን ለማግኘት የምታደርገው ሰበብ ነው እንጂ ውሸት ነው የሚሆነው። ስለዚህ ይሄንን ሀሳብ አመጣው ምን ትላለች ስለው እንግዲህ ሀሳብሽን በጣም ነው የወደድኩት። በእርግጥ ቤዛ ታማ አይመስለኝም፣ ታምም ያለው የምትለው ውሸቷን ነው የሚመስለኝ ትለዋለች። ግን ሱራፌል ካሁን በፊት እኔ እናንተ ቤዛ ላይ ያደረግነውን ነገር የምታውቅ ይመስልሃል ሲለው ስትለው እንግዲህ አይ የምታውቅ አይመስለኝም፣ እንዴት ልታውቅ ትችላለች ብሎታል። ትዝ ይልሃል ግን ያለታኩ መርዙን ልንሰጣት ያልንለታ በጣም ተቀያይራ ነበረ። ጸባይዋ ሁሉ ተቀይሮ ነበረ። ከቤት ሁሉ ጠፍታብን አምሽታ ማታን የመጣችው። ከዛ ወዲህ እንግዲህ ታምም ያለሁኝ እያለች ነው። አንተም ጋር ማደር ትታለች። እኔም የምሰራውን ምግብ አትበላም። ሰበብ እየደረደረች እንግዲህ እኔ ምንም አይነት ምግብ ስሰጣት እየወሰደች አይደለም። ስለዚህ ያወቀች ይመስለናል። አወቀች ማለት ቤዛ ይሄንን ነገር አወቀች ማለት ደግሞ አይደለም ለንብረት ለሕይወት ሁሉ ያሰጋሃል ትለዋለች። አንቺ ታዲያ ምን አገባሽ እኔ ህይወት ላይ ምንም አይነት ነገር ቢፈጠር ይላታል። ህይወትንም ንብረትንም ፍቅሬንም ነው ይዘህ የምትሄደው። ስለዚህ ይሄ ነገር ደግሞ እኔ እንዲፈጠር አልፈልግም ብለዋለች ማለት ነው። እንግዲህ በረንዳው ላይ ሄደው በእርግጥ ሀሳብሽ ጥሩ ነው፣ ግን ምን ማድረግ አለብን እያሉ እንግዲህ እየተማከሩ ነው ያሉት ማለት ነው። ዶክተሩ ደግሞ እንግዲህ ሱራፌል ጋር ሳሚ ጋር በመደወል እያስፈራራው ነበረ ማለት ነው። ምክንያቱም ሳሚ ቤት ሲገባ ልጅቷን አላገኛትም። ወደ ሉሲ ጋር ሲደውል እንግዲህ ሉሲ ንፋስ እያስወሰድኳት ነው ነበር ያለችው። ወደ ቤት መልሻት ብሏታል ማለት ነው። ሉሲና ልጅቷ ሲወጡ እንግዲህ ዶክተሩ ሰው ቀጥሮ ልጆቹን እየተከታተላቸው ነበረ። ለሳሚ እንግዲህ በተደጋጋሚ ጊዜ ከቤዛ ካራክ ልጅህ እህትህ በእኔ እጅ ቁጥጥር ስር ናት፣ አታገኛትም። እህትህን እንድታገኛት ደግሞ ከቤዛ መራቅ አለብህ እያለ እያስፈራራው ተመልክተናል። እንግዲህ ፎቶ እያነሳ እየላከለት ነበረ። ከቤዛ መቼም ምንም ቢሆን አያርቀኝም፣ እህቴንም ምንም ነገር እንዳታደርጋት ነግሬያለሁ እያለ ሳሚም እየፈከረ ነበረ። እንግዲህ ከቤዛ እንደማይርቅ ከነገረው በኋላ ዶክተሩም ልጅቷ እንድትታገት አጋቾቹን ይዛችኋት ሂዱ ውሰዷት እያለ ነበረ ማለት ነው። ይሄ ነገር ላይ ግን እኔ ሉሲ እጇ አለባት ብዬ አስባለሁኝ። ምክንያቱም እንዴት እነኛ ሰዎች ጋር ይዛት ልትሄድ ቻለች? እንዴትስ ደግሞ ወታ የማታውቅ ልጅ ከቤት አስወጥታ ለአጋቾች አሳልፋ ትሰጣለች? እና ብቻ ነገሩ በጣም ውስብስብ ያለ ነገር ነው እና መጨረሻው እንግዲህ ቤዛም ያው ከዶክተሩ ጋር ጨዋታውን ከጨረሰች በኋላ ወደ ቤት መታለች ማለት ነው። ቤት ስትመጣ ግን ያው ሱራፌል እና ቤዛ በረደን በማለት ወደ ውስጥ ገብተው እያወሩ ነበረ። እያወሩ ያሉትም እንግዲህ ቤዛን ስለመጣል ሴራ እያሴሩ ነበረ። ቤዛ እንግዲህ እቤት እንደመጣች ነበረ ቲጂን በጥፊ ያለቻት፣ አንቺ ደፋር ዓይንሽን በጨው አጥበሽ ቤት እንዴት ትመጫለሽ? ዛሬ ደግሞ ምን ቀረሽ ብለሽ ምን ቀረኝ ብለሽ ነው የመጣሽው እያለች እንግዲህ በተደጋጋሚ ጊዜ በጥፊ እየመታቻት ነበረ ማለት ነው። ምክንያቱም በጣም ደፋር ናት። ይህ ሁሉ ነገር አድርጋ ራሱ የምታውቅ አይመስላትም። ቤዛ ግን በመርዝ ልገላት እንደሆነ ታውቃለች። ከባሏም ጋር እንደምትማግጥ ታውቃለች። ሳሚንም እንዳስወጋችው ስለምታውቅ እንግዲህ ይህን ሁሉ ችላ ነበረ በትዕግስት እየኖረች ያለችው። ዛሬ ግን ቤቷ መታ ቁጭ ብላ ስታያት በጣም ነበረ ራሷን መቆጣጠር አቅቷት በጥፊ ያለቻት። እውነት በጣም ነው የምታሳዝነው ቤዛ። ምክንያቱም አንዳንድ ጊዜ የዋህ ስትሆኑ፣ ለሰዎች መልካም ስትሆኑ ምላሻችሁ እንደዚህ አይነት ነገር ሲሆን በጣም ነው የሚያሳዝነው። እና እንግዲህ ሳሚና ቤዛ አብረው ይሆኑ የምትሉ በ comment አሳውቁኝ። እኔ የራሱ ምኞቴ ነው። ሰላም ሁኑልኝ። አብራችሁኝ ስለነበራችሁ በጣም የማመሰግነው። Bye።